አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህትና ወንድሞቼ እንዴት ናችሁ? ያለውኝ አልሐምዱሊላህ። ባለፈው የላኢላሃ ኢለላህ መጠሪያ ስሞች የሚለውን ጀምረን ነበረ፣ እሱን ጨርሰናል። ዛሬ ደግሞ የላኢላሃ ኢለላህ መስፈርቶች መልእክቱና ትርጉሙ ማወቅ የሚለውን ኢንሻአላህ እንጀምራለን። እስከ መጨረሻው ድረስ አብራችሁን ይቆዩ። ይህ የመጀመሪያው መስፈርት ነው። የላኢላሃ ኢለላህን የምስክርነት ቃል በልባቸው አምነው በአንደበታቸው የሚናገሩ ሰዎች መልእክቱንና ትርጉሙንም ጭምር ያወቁ መሆን አለባቸው። የላኢላሃ ኢለላህን ትክክለኛ ትርጓሜ ማወቅ የጎላ ጠቀሜታ አለው። ከጥቅሞቹ ውስጥ ሽርክ ውስጥ እንዳይዘፈቁ ጋሻ ይሆናናል። ሰዎች በአንደበታቸው ላኢላሃ ኢለላህ እያሉ በተግባር ግን ሽርክ ላይ የሚገኙበት ዋናው ምክንያት የተውሂድ ጥራት ወይም ሌላ ተልዕኮ ያላቸው ስለሆኑ ሳይሆን የላኢላሃ ኢለላህን መልእክት በአግባቡ አለመረዳታቸው ነው። ስለሆነም ይህ የምትሰሩት ስራ ሽርክ ነውና አቁሙ ተብለው ሲመከሩ እኛ እኮ ሙስሊሞች ነን፣ ላኢላሃ ኢለላህ እያልን እኮ ነው ብለው ይከራከራሉ። የሚሰሩት ሽርክ ተግባር ከላኢላሃ ኢለላህ ጋር የሚጋጭ መሆኑን አለመገንዘብ ያመጣው ችግር ነው። አላሁመ ነጂና። ላኢላሃ ኢለላህ ማለት አላህን በብቸኝነት አምልኮ ማግኘትና ለአላህ የሚገባውን ማንኛውንም አይነት አምልኮ ዘርፍ ካላህ ውጭ ሳለ አካል አሳልፎ አለመስጠት መሆኑን የተረዳ ሰው እንዴት ሽርክን ይተገብራል? በጥቅም መታወርና ትዕቢት ካልሆነ በስተቀር። ሶላት ለአላህ ብቻ የሚገባ የኢባዳ አይነት መሆኑን የተረዳ ሰው እንዴት ለፍጡር ይሰግዳል? በሩቁ መማፀንን ወይም ደግሞ ዱዓን ኢባዳ መሆኑን ያወቀ ሰው እንዴት የሞተ አካልን ይማጸናል? አላህ በገይብ ወይም ደግሞ በሩቅ መፍራት አምልኮ መሆኑን የተረዳ ሰው እንዴት ፍጡራንን በሩቅ ይፈራል? የዚህ ሁሉ መንስኤው የላኢላሃ ኢለላህን ትርጓሜ መልእክት በአግባቡ አለመረዳት ነው። ስለዚህም ትርጓሜውን ማወቅ የመጀመሪያው መስፈርት ነው። ትርጉሙን በተመለከተ በቁጥር 2 ላይ በሰፊው ተዳስሷል። ሌላኛው ጥቅሙ ደግሞ የሞራል የበላይነት ይዘትን ነፍስ ያጎናጽፋል። ሕይወቱና ሞቱ በጠቅላላ ለአንድ አላህ ብቻ መሆኑን የተረዳ ሰው ሙስሊም የሚያመልከውንና የሚሰግድለትን ጌታ እርሱ ብቻ መሆኑን ያወቀ ሙስሊም በችግር ሰዓትም አላህ ብቻ ድረስልኝ፣ በደስታም ጊዜ አላህ ብቻ ተመስገን ጌታዬ ያለ ሙስሊም በሕይወቱ ላይ ሌላ ኃይልንና ስልጣንን ያለው አካል እንደሌለ ይረዳል። እርሱም የአንድ ጌታ ባሪያና ታዛዥ ብቻ መሆኑን ሲያውቅ ነፍሱ በደስታ ትፈነድቃለች፣ የሞራል የበላይነት ይሰማዋል። በመሆኑም የላኢላሃ ኢለላህን መልእክት ሁላችንም በአግባቡ ማወቅና መረዳት ይኖርብናል። እውቀት መስፈርት መሆኑን ከሚያመላክቱ መረጃዎች ውስጥ ከፊሎቹን ቀጥለን እንመለከታቸዋለን። ፈዕለም እወቅ፣ አነሁ ላኢላሃ ኢለላህ እነሆ ከአላህ በስተቀር። ፈዕለም እወቅ፣ አነሁ ላኢላሃ ኢለላህ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን። ወስተግፊር ሊዘንቢከ ለወንጀልህም ምህረት ለምን፣ ወሊልሙእሚኒነ ለወንድ አማኞችም፣ ወልሙእሚናት ለሴት አማኞችም። ወላሁ ያዕለሙ አላህ ያውቃል፣ ሙተቀለበኩም ወመትዋኩም መዘዋወሪያችሁንም መርጊያችሁንም ያውቃል ይለናል ሱረቱ መሐመድ ቁጥር 19 ላይ። በዚህ አንቀጽ ላይ ጌታ አላህ ከእርሱ በስተቀር ሌላ የሚመለክ አምላክ አለመኖሩን እመን ወይም ተናገር ሳይሆን ያለው እወቅ በማለት የገለጸው ለትክክለኛ እምነትና ንግግር መሰረቱ የተስተካከለ እውቀት ነውና። ኢማሙል ቡኻሪ ረሂመሁላህ በኪታባቸው ላይ ይህን የቅዱስ ቁርአን አንቀጽ ዋቢ በማድረግ እንዲህ ይላሉ። አልዕልሙ ቀብለ አልቀውሊ ወልዐመል ይሉና ማነው እውቀት ከንግግርና ከስራም በፊት ቀዳሚ ነው።
ቡኻሪ ኪታቡል ዒልም 10ኛው ባብ ላይ ይገኛል ማለት ነው። እነዚያ ከአላህ ሌላ የሚገዟቸው እነርሱ የሚያውቁ ሆነው በእውነት ከመሰከሩት በስተቀር ምልጃ አይችሉም። ሱረቱ ዙመር ቁጥር 86 ላይ። በዚህ የቁርአን አንቀጽ ላይ የእውነት ምስክርነት የተባለው የላኢላሃ ኢለላህ ምስክርነቱ እንደሆነ ታላቁ የቁርአን ሙፈሲር ኢማሙል በገዊ ረሂመሁላህ 433 እስከ 516 ሂጅ በተፍሲር ኪታባቸው ሲያብራሩት አንደበታቸው የመሰከረውን በልባቸው የተረዱት ሆነው በማለት ገልጸውታል። መዓሊሙ ተንዚል ሱረቱ ዙኽሩፍ ቁጥር 86 ያለውን ማለት ነው። በመሆኑም ስለ ላኢላሃ ኢለላህ የሚመሰክር ሰው ትርጉሙን ማወቅና መረዳት አለበት ማለት ነው። ዑስማን ኢብኑ አፋን ረዲየላሁ አንሁ ባስተላለፉት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ አምኖ የሞተ ሰው ጀነት ገባ። ሙስሊም 145 ላይ ዘግበውታል። በዚህ ሐዲስም የምንወስደው ትምህርት ላኢላሃ ኢለላህን በአግባቡ ማወቅ እንዳለብን ነው። ሌላኛው ደግሞ በላኢላሃ ኢለላህ እርግጠኛ መሆን ነው። ሌላው መስፈርት ደግሞ ባወቅነውና ባመንነው ነገር ላይ ያለምንም መወላወል ፍጹም እርግጠኞች ልንሆን ይገባናል። በጥርጣሬ ላይ የተገነባ እምነት ዋጋ የለውም። አላህ ከአማኝ ባሮቹ የሚፈልገው ፍጹም እርግጠኝነትን ነው። አዎ፣ ከጌታችን አላህ ውጭ አምላክና ፈጣሪ እንደሌለ፣ ከእርሱም በስተቀር እውነተኛ አምልኮ የሚገባው ማንም እንደሌለ በፍጹም እርግጠኝነት ያለምንም ማመንታት እናምናለን እንመሰክራለንም። አላህ የአማኞች ባህሪ ምን አይነት እንደሆነ ሲገልጽ እንዲህ ይለናል። إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون። ሱረቱል ሁጁራት ይለናል ማለት ሱረቱል ሁጁራት ቁጥር 14 ላይ ማለት ነው። እውነተኞቹ ምእመናን እነዚያ በአላህና በመልእክተኛው ያመኑት ከዚያም ያልተጠራጠሩት በገንዘቦቻቸውና በነፍሶቻቸው በአላህ መንገድ የታገሉት ብቻ ናቸው። እነዚያ እነርሱ እውነተኞች ናቸው። ሱረቱል ሁጁራት ቁጥር 14 ላይ ማለት ነው። በዚህ አንቀጽ ውስጥ በአላህና በመልእክተኛው ያመኑ ሰዎች የማይጠሩ መሆን እንደሚገባቸው እንማራለን። አቢ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በልቡ እርግጠኛ ሆኖ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ሲመሰክር ያየኸውን ሰው በጀነት አበስረው። ሙስሊም 156 ላይ ዘግበውታል። አቢ ሁረይራ ረዲየላሁ አንሁ በድጋሚ ባስተላለፉት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩና እኔ የእሱ መልእክተኛ መሆኔን እመሰክራለሁ። በእነዚህ ቃላቶች ያልተጠራጠረ ሆኖ አንድ ባሪያ አላህን አይገናኝም ጀነት የገባ ቢሆን እንጂ። ሙስሊም 147 ላይ ዘግበውታል። መጠራጠር የመናፍቃን ባህሪ ነው። ሙሉ በሙሉ ጨርሰው አይክዱም ወይም የተረጋጋ አማኝ አይሆኑም። ሁሌም በዋለለ ጥርጣሬ ውስጥ ናቸው። የእነሱ መንገድ ጀነትና እሳት ቢኖር ባይኖርም ከክፋት ደግነት ይሻላል አይቀርም የምትለዋ ብሂል ነች። ጌታችን አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል። ላ የስተእዚኑከ ፍቃድን አይጠይቁህም፣ አለዚነ እነዚያ ዩእሚኑነ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምኑት፣ አዩጃሂዱ ከመታገል፣ ቢአምዋሊሂም በገንዘቦቻቸው፣ ወአንፉሲሂም በነፍሶቻቸው ነው።
ወላሁ
إنما يستأذنك ፍቃድን የሚጠይቁ الذين እነዚያ ናቸው፣ لا يؤمنون የማያምኑት፣ بالله በአላህ የማያምኑት፣ واليوم الآخر በመጨረሻውም ቀን የማያምኑት ናቸው። وارتابت قلوبهم ልቦቻቸው የተጠራጠረ፣ فهم እነሱም في ريبهم يترددون ጥርጣሬያቸው ውስጥ ይዋልላሉ። ሱረቱ ተውባ ቁጥር 45 ላይ ይገኛል። ሌላኛው ደግሞ ላኢላሃ ኢለላህን ከልቡ መቀበል ነው። ይህም ሌላ መስፈርት ነው። የላኢላሃ ኢለላህን ትክክለኛ መልእክት ያወቀና የተረዱ ባወቀው ነገር እውነተኝነት እርግጠኛ የሆነ ሰው የሚጠበቅበት ነገር ቢኖር ያንን ያወቀውንና እርግጠኛ የሆነውን ነገር ከልቡ አምኖ መቀበል ነው። አንዳንድ ጉደኞች አሉ። የኢስላም መልእክት ገብቷቸው ተረድተውት እውነት እንደሆነም እርግጠኛ ሆነው ለመቀበል ግን ትዕቢትና የኩራት። የነቢያችን ሰለላሁ ዐለይሂ ወሰለም ቀንደኛ ተቃዋሚ የነበሩት እነ አቡ ጃህል፣ አቡ ለሀብ ኢስላምን ለመቀበል ፈቃደኛ ያልሆኑት የላኢላሃ ኢለላህን መልእክት ለመረዳት ስለቸገራቸው ወይም የጉዳዩ ጥርጣሬ ገብቷቸው ሳይሆን ትዕቢትና የበላይነትን ስሜት ነው። ይህንን በተመለከተ ጌታችን አላህ እንዲህ ይለናል።
إنهم እነሱ كانوا ነበሩ፣ إذا قيل لهم በተባለላቸው ጊዜ፣ لا إله إلا الله ከአላህ በቀር በእውነት የሚመለክ አምላክ የለም በተባለላቸው ጊዜ
يستكبرون የሚኩራሩ ነበሩ። ويقولون ይላሉ፣ أئنا እኛ لتاركو የምንተውነን آلهتنا አማልክቶቻችንን لشاعر ለባለቅኔ مجنون ለእብድ ብለን የምንተውነን ይላሉ። بل እልቁንስ جاء الحق ሐቁም መጣ፣ وصدق المرسلون መልእክተኞችም አረጋገጡ። ሱረቱ ሶፋት ቁጥር ከ37 እስከ ሱረቱ ሶፋ ከቁጥር 35 እስከ 37 ላይ ይገኛል። የዛሬው ርዕሳችን እዚህ ላይ